ልነግራችሁ የፈለግኩት ምን መሰላችሁ? ወይዘሪት ቆፍቋፍ ከይርያ ኢብራሂም አላህ ፈርዶባት ዛሬ እጇን አላህ መርቷት ልበል እንጂ ፈርዶባት አይደለም መቼስ፣ መርቷት እጇን ለመንግስት ሰጥታለች። ጥሩ ነው፣ ይደገፋል። ጥሩ ነው። መጀመሪያም ጢው ጢው ያለችው ለገዛ ወገኖቿ ለሚመስሏት እንኳን ድምፅ ያልሆነች፣ በ religion ለሚገናኟት እንኳን ድምፅ ያልሆነች ጉታት ዛሬ ያው መውጫ ስታጣ እጇን ሰጥታለች። ምክንያቱም ከመሞት ከሚገሉኝ ያለኝ አማራጭ እጄን ሰጥቼ እስር ቤትን ብገባ እጄን ሰጥቼ እዛው ልጆቼ እየመጡ ያዩኛል ነው። እጇን ሰጥታለች። ጥሩ ነው። እጅ መስጠት ጥሩ ነው። እውነቴን ነው የምላችሁ። ማነው ጁንታ? ሀጠራው ጁንታን ሂድና ፈልግ። እኔ አይደለሁም ጁንታ። እና ጥሩ ነው። ሌሎቹ ግን አይሰጡም። ገና ሽማግሌዎቹ እነዚህ ቁፍቋፋቶቹ አይሰጡም። ምክንያቱም መዋረድ ነው የሚሆንባቸው። ለምን ብትሉ ማህበረሰባቸውን 27 አመት እኛ አሸንፈን እኛ ማርከን እስከ ቅርብ ቀን ድረስ ማለት ነው ወታደሮች ላይ የሀገር መከላከያ ላይ እርምጃ እስኪወስዱ ቀን ድረስ፣ እስኪገሏቸው ድረስ እኛ ማርከን የማረክናቸው ናቸው፣ የማረክናቸው ናቸው እያሉ ለማህበረሰባቸው ይሄን የ30 አመት የበከተ ትውልድ በክለውታል ራሳቸው ማለት ነው። ስለዚህ ያላቸው አማራጭ ወይ መሞት ነው ወይ እጅ መስጠት ነው። እጅ ከሰጡ ደግሞ እንዋረዳለን በማህበረሰባችን ብለው ይፈራሉ። ገባችሁ? ከሁለቱ አንዱ እንግዲህ ከመረጡ ይስጡ። እኔ ይስጡ ባይ ነኝ። ይስጡና ግን የተንደላቀቀ VIP አይደለም መቀመጥ ያለባቸው። እውነቴን ነው የምላችሁ። ልክ የኢትዮጵያን ወጣት እንዴት እያደረጉ ነበረ ሲያሰቃዩት የነበረው እስር ቤት፣ እንደዛ ይሰቃዩ ማለት አይደለም። ሆነው እዛች ቦታ ላይ ግን ቁንጫ ቁንጫ ያለበት ቦታ ላይ ነው መግባት ያለባቸው። ቁንጫ፣ እውነቴን ነው። ቁንጫ ትኋን ያለበት፣ ለእነሱ ጽዳት ምናምን አያስፈልግም። የቀረ እድሜያቸውን እዛው እያጸዱ እዛው ቁንጫ እየጸዘጠዘ ይጨርሳቸው። እውነቴን ነው የምላችሁ። ይሄ ኃጢአት አይደለም። ኃጢአት ማለት እነሱ እንዳረጉት የሰው ልጅ ላይ የሰው የወንዶች እቃ ላይ ሀይላንድ እንዳንጠለጠሉት ሴቶቹ እንዳደረጉት ይደረጉ አይደለም። ግን ቁንጫ የሞላበት እንደ ቁንጫ የማያስተኛበት ቦታ ወስደው ያስገባልን ዶክተር አብይ። ዶክተር አብይ ይህን ካላደረገ ኃጢአቱ በሱ ነው የሚመጣበት። እውነቴን ነው። እኛ እንደነሱ ሀይላንድ እንጠልጠልባቸው ምናምን አንልም። ግን ቁንጫ የሞላበት ቦታ ላይ ቁንጫው እንኳን ተዉት፣ የሀይላንዱን ግን ቁንጫው እንዴት እንደሚያሰቃይ ይወቁት ለማለት ነው። እና ከይርያ እጇን በመስጠቷ ጥሩ ነው ብያለሁ። ጥሩ ነው። ያ ቆፍቃፍ አቦይ ስብሀትማ እንዴት ይሰጣል? እሱ መሞቻው ደርሷል እኮ እሱ። ወይኔ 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 ወይኔ! ምግብ ከየት ያመጣል እኮ አንተ ይመጣላችኋል። ምንም ችግር የለም። እኔ ራሴ ዶክተር አብይን እተባበራለሁ። እኔ እተባበረዋለሁ እኮ አንተ እያስሞላው ከዛ ከተከዘ ምላሽ እያስሞላው ይዤ መጥቼ በመዳበሪያ እኔ ራሴ አከፋፍላችኋለሁ፣ አደላችኋለሁ። እንጀራ ለምለም እንጀራ መሰጠት የለበትም። እውነቴን ነው የምላችሁ። ከይርያ ኢብራሂም እንግዲህ እጇን ሰጥታለች። ይኸውላችሁ ቁፍቋፋት እነሱን ሰምታችሁ፣ እነዚህ የእናንተን ቡጥርቅ ህወሀቶች ሰምታችሁ የኢትዮጵያ ሕዝብ ላይ ምን ቀራችሁ? እውነት ምን ቀራችሁ? የኢትዮጵያ ወጣት እየሞተ ሲለቀስ ሲያለቅስ፣ እናቶች ሲያለቅስ ጥጋብ አሸባሪ አገር ሊያሸብሩ ብለው እያላችሁ ነበር የምታሾፉት። ዛሬ ልክ ስገቡ እናንተ በእናንተ ሲደርስ ከኦማን ሰላም ብያለሁ። የሚገርማ ሰላም ሰላም፣ ኦማን እመጣለሁ በቅርብ በቅርብ ኮሮናን ጨርስና እመጣለሁ። የእኛ እናቶች ሲያለቅሱ፣ የእኛ ወንድሞች ሲያለቅሱ፣ የእኛ ሁሉ የኢትዮጵያ እናት ስታለቅስ እነሱ ጠግበው ነበር። ዛሬ እስቲ በሰፈራችሁት ቁና ገና ሊያውም ሳትገደሉ እራሳችሁ እየገደላችሁ እራሳችሁ እየገደላችሁ እየየ ገና ለገና ፍራቻችሁ እኛን ይኸውላችሁ ስነ ልቦናቸው የዘቀጠ ስነ ልቦናቸው የበታችነት ስነ ልቦና እንዳላቸው የምታውቁት ማለት ነው። አንደኛ በውሸት ነው የተገነቡት። ሁለተኛ ደግሞ ሰውን ለማሳመን ራሱ በውሸት ላይ ውሸት ይደርባሉ። ሰው እኮ አንደኛው ውሸቱ እኮ ከተነቃበት በቃ okay ውሸት ይታውቁብኛል፣ ስለዚህ ውሸቴን አስታውኬ አቋርጬ የእውነት መንገድ እከተላለሁ ብሎ እኮ ይጀምራል። እነሱ በውሸት ላይ ውሸት፣ በውሸት ላይ ውሸት። አያችሁ፣ እሱ ምንድን ነው?
በውሸት ላይ ውሸት እምላችሁ ሳይማርኩ ሮኬት ብለው የጀት ጣልን ያሏትን አይታችሁልኛል። በእናታችሁ የቆሸሸ በርሜልና የቆሸሸ ጎማ አድርገው ወይ ነገይ። እኔ የምላችሁ የኢትዮጵያ አየር ኃይል ዩኒፎርም እኮ አላቸው። አረንጓዴ green ነው እንትናቸው እና እዚህ ጋር ባጅ አላቸው የአየር ኃይል ማለት ነው። ኮፍያውን ያው እነሱ ሰርቀው እዛው እንትን ስላሉ ማለት ነው። ፓይለቱ ፓካውት አድርጎ body አድርጎ ነው እንዴ ከእንትን ጀቷን የሚያበራት? አወይ ውፍረት! እንዴት ግን እናንተ ግን እውነት ሰው ግን ይታዘበናል አትሉም? እውነት እናንተ የዛ የአቦይ ስብሀት ዘመን ላይ ናቸው። አሁንም እኮ የአቦይ ስብሀት ዘመን ላይ ናቸው እኮ ያሉት የተጋሩ አክቲቪስቶች ማለት ነው። ደግሞ በሚገርማችሁ ጎማ በርሜል፣ ቁርጥራጭ በርሜልና ጎማ አድርገው ነው ያቃጠሉት ማለት ነው። አይታችሁ ከሆነ ከዛ የቀረጹት እስቲ ጀቷ መጣች አይደል ሊመታት ሲል እንዴት አልቀረጹ? እንዴት አልቀረጹ? እሺ እየነደደ ወዲያው ከመጡ ማለት ነው እንግዲህ እየነደደ ምናምን ነው እንግዲህ ጋዜጠኞች ነን ብለው እንግዲህ ሲቀርጹ የነበረው። ለምን ልትመታ ስትወርድ እያኮበኮበች እያለ መተዋት እንደገና ስትወድቅ ራሱ ጀት ሲወድቅ እንግዲህ ጀትም ይሁን ምንም በሰማይ በራሪ ሲወድቅ ያረፈበት ቦታ ይቆፋፈራል። እነዚህ እኮ ቁጭ አድርገው እኮ ነው ያቃጠሉት guys። እንዴት እናንተ እውነቴን ነው የምላችሁ፣ ለመዋሸትም እኮ ብልጠት ያስፈልጋል፣ system ያስፈልጋል። ቆንዳፋት እንዴት እናንተ ሁልጊዜ ውሸት፣ በውሸት ተወለዳችሁ፣ በውሸት አደጋችሁ፣ በውሸት ልትሞቱ ነው። ወይ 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 ወይ! እናንተ እፍረት የሌላችሁ ነውር እኮ ነው ያ ድራማ። እኔ ከዚህ በፊት ነግሬያችኋለሁ። ወደፊት ገና ይሄ ነገር ሳይፈጠር ሂዳችሁ እዩ። ጌታ ምስክሬ ቪዲዮ አለ፣ ሄዳችሁ ብታዩት ማለት ነው። የኤርትራ ወታደሮች ናቸው እንግዲህ የታገሉት እውነት ለመናገር ማለት ነው። እነሱ ቂጣ ጋጋሪ ነበሩ ብያቸዋለሁ። ቂጣ እዛ ለሰራዊት ሪሽና አቀባይ ቂጣ፣ እንደገና ደግሞ እንትን ይሄ ምንድን ነው ኦፕሬተር ምናምን ይማራሉ እንጂ አልታገሉም። እውነቴን ነው፣ ብረት ይዘው አልታገሉ። ለዚህም ደግሞ ብዙ ማስረጃ እኔ አርጌላችኋለሁ። ወደፊት ገብታችሁ አዲ ጀጋኑ የሚለው ፌስቡክ ላይ ማየት ትችላላችሁ። ግን በትግርኛ ስለሆነ ላይገባችሁ ይችላል። እውነቴን ነው። ምን ያደርጋሉ? የራሳቸውን ሰዎች ልክ አሁን እንደሰሩት ድራማ ማለት ነው። ያኔም ገና ሲመጡ ምን ያደርጋሉ? የራሳቸውን ሰዎች አረንጓዴ የደርግ ዩኒፎርም የሚመስል ያለብሱና ከዛ በኋላ ቢሮ ውስጥ ተቀመጡ ይሏቸዋል። እነሱ እኮ ዝንጥ ያለ ልብስ እኮ ነው ያው በዛን ጊዜ በወቅቱ ማለት ነው እየሰረቁ ይለብሱ አልነበረ? ምንም እኮ ያልሰረቁት ነገር የላቸውም። እውነቴ ነው። ይዘነው የምንዞረው ብቻ ነው ያልሰረቁት። እውነቴን ነው የምላችሁ እንጂ ያልሰረቁት ነገር የላቸውም። እነሱ ጂንስ ሱሪ ለብሰው ምናምን ገብተው ቢሮ ውስጥ ማለት ነው የደርግ ወታደር ናቸው እያሉ ይቀርጹና ደግሞ ፋራ መሆናቸው edit የሚባል ነገር እንኳን በዛን ጊዜ አያውቁም ማለት ነው። እጅህን ወደ ላይ አርግ፣ እጅህን ወደ ላይ አርግ እያሉ ማለት ነው እንግዲህ የሆነች ቤት ውስጥ ገብተው ማለት ነው። Fake፣ እውነቴን ነው። ከዛ በኋላ ሳይጨርሱት ያንን ቀረጻውን አቁመው ራሳቸው በቃ እስከዚህ ድረስ ከቀረጽን ይበቃል የሚሉት ቪዲዮ አለ፣ ውስጥ አለ። የእኔ ፌስቡክ ላይ ለጥፌላችኋል። እውነቴን ነው። ከእንደገና በረሃ ሆነው ማለት ነው ቁምብላ ይዘዋል። ቁምብላ ቦምባ ማለት ነው። ቦምባ ይዘዋል፣ ክላሽ ይዘዋል፣ ግን አይተኩሱም። በዚህ በዚህ እያሉ ሌሎቹ ከስር ሆነው ይተኩሳሉ። ከዛ የራሳቸውን ሰዎች የደርግ ልብስ አስለብሰው ማለት ነው ማረክን። እግዚአብሔር ምስክር፣ ይሄ በትግርኛ የተቀዳ ከኤርትራውያን የቅጂ ማህደር ውስጥ ነው ያገኙት። እኔ ራሴ ማለት ነው። ራሱ edit የተደረገ ምናምን እንዳትሉ፣ ራሱ በዛን ዘመን የነበሩ ሰዎች ምንም edit ያልተደረገ፣ እውነቴን ነው የምላችሁ። አልታገሉም። በውሸት ነው ታገልን የሚሉት እነሱ። ታዝለው እንደዚህ ሽኮኮ ተደርገው ነው የሚመጡት። በዚህ በጀርባ እንደ ህፃን ልጅ እንደ ኑና ማለት ነው። አንዳንድ ጊዜ ልክ ማወቅ ጥሩ ነው። ስትዋሹ ራሱ በደርዝ ምንድን ነው የሚባለው በመጠኑ ቢሆን ጥሩ ነው። ማስመሰል ማቀራረብ እንደው ባትችሉ እንኳን ማስመሰል ባትችሉ እንኳን ብታቀራርቡት እንኳን መልካም ነው። እውነቴን ነው ጁንታ፣ እውነቴን እኮ ነው የምላችሁ። ነውር ነው። አንዳንድ ጊዜ በውሸት አድጋችሁ በውሸት ኖረ ይኸው እና አቦይ ስብሐት በውሸት አደጉ፣ በውሸት ጎለመሱ፣ በውሸት አረጁ፣ በውሸት አሁን ወደ መቃብር ሊገቡ ነው ማለት ነው። ጁንታ ሆነው ወደ መቃብር ሊገቡ ነው። ስለዚህ እናንተ ውሸት ምን ያደርግላችኋል? ዳኛቸው አንቺ ዶንቆሮ እኔን ነው እኔ ነው አባቴ። አንቺ ቆንጆ ነው። Okay፣ ደንቆሮ ያልከኝ መስሎኝ እንደ ቆንዳፍ ነው ብዬ አረጋግጬ ልሰርብ ነበር። ግን ሰያዬ እንዴት ነህ? ሰላም ነው ወይ? ሰላም ብያለሁ። እነ ቁፍቃፋት አልታገሉም፣ እውነታው ሲነገራችሁ። ለዛ ነው የኢትዮጵያን ሕዝብ ታግለን ታግለን እኛ ብቻ ለምን ይመስላችኋል? ኢትዮጵያና ኤርትራ፣ ኢትዮጵያ ከጎረቤት ሀገር ራሱ ሰላም እንዳትሆን አይፈልጉም እኮ የኢትዮጵያ ሕዝብ። እከሌ ወራሪህ ነው፣ እናንተ ታውቃላችሁ መቼም ወራሪ ነው፣ ይሄ terrorist እየላከብህ ነው፣ ይሄ እንዲህ እያለ ነው እያሉ አይደለ brainwash ሲያደርጉ የነበር። ለምን ይመስላችኋል? የነሱ የኋላ ታሪካቸው ያለው የት ነው? ከኤርትራዊ ጋር ነው ያለው የነሱ የኋላ ታሪካቸው አመጣጣቸው ማለት ነው። የነሱ የኋላ ታሪካቸው ያለው የት ነው? ኢህዴን ጋ ነው። ኢህዴን የሚባለው ማን ነው ደግሞ? የአማራው ድርጅት የነበረው ግን ለኢትዮጵያ ብሎ ይታገል የነበረው ማለት ነው። አሁን የዛሬዎቹ እነ አበባው ታደሰ የወጡበት ድርጅት ማለት ነው። የድሮው ኢህዴን፣ የአሁኑ ደግሞ እንግዲህ የአሁኑ እንኳን የለም፣ ኢህዴን እየታገለ የለም ሲጀመር፣ አሁን ያሉት ግባሶ ናቸው እንዳለ ማለት ነው። ግን ትክክለኛው ይሄ ነው። የእነዚህን የሁለቱ ታሪክ እንዲነገር አይፈልጉም። ለዚህም ደግሞ ከፍተኛ የሆነ ነገር ሰርተዋል። ምን ብላችሁ ብትጠይቁኝ አማራ ክልል ላይ አሁን የኢህዴን ተከብሮለት እስቲ የኢህዴን ሰማዕታት ተብሎ በስርዓት ተከብሮ ያውቃል? አያውቅም። እነ ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳደር ገለገለ የሚባሉት በሞላ የት ነው የሚሄዱት? እዛ ደደቢት ነው ሄደው የሚያከብሩት። ይሄ ሁላ በ system ነው የሰሩት። ለምን? አማራው ታገለ የሚባለው ነገር እንዲነሳባቸው ስላልፈለገ። በአንጻሩ ደግሞ ኤርትራውያን ያምናሉ የአማራ ታጋዮች ደርግን ለመጣል የከፈሉትን መስዋዕትነት። እውነቴን ነው የምላችሁ። ህወሀቶች ግን አያምኑም። ህወሀቶች ምንድን ነው እንዳልታገለ አማራ የሚባለው በቃ እንዳልታገለ፣ እነሱ ብቻ እንደታገሉ፣ እኛ 60,000 ገብረን፣ እኛ 80,000 ገብረን ይሏቸዋል። አውቀው ራሳቸው የራሳቸውን ሀውዜን ላይ የገደሉትን እኮ ነው እንጂ 60,000 ኬት አምጥተው ገበሩ? ኬት አምጥተው 60,000 ሰው ገበሩ? እውነት 60,000 ገብራለች ትግራይ? እውነት እውነት። ይሄ ሁላ ምንድነው? የኢህዴንንም ታጋዮች፣ ኢህዴን ስል በውስጡ እነማን አሉ መሰላችሁ? አማራዎች ቢመሰርቱትም፣ የአማራ ተወላጆች ቢመሰርቱትም፣ ዋግ ላይ ሰሜን ወሎ ነው የተመሰረተው። ቢመሰረትም ግን በውስጡ ተማርከው የነበሩ የደርግ ሰራዊት ሆነው ሻዕቢያ ማርኳቸው የነበረ እነሱን በድርድር ያመጣና ኢህዴን የሚባለው የራሱ ድርጅት ውስጥ ይከታቸው ነበር። የሌላም ብሔር ብሔረሰብ ለኢትዮጵያ እንታገላለን ያሉ እየሄዱ የት ነበር የሚቀላቀሉ? ኢህዴን። አብዛኛው ግን ከደርግ የሚማረኩ ከሻዕቢያ የሚቀበላቸው የነበረው ተደራድሮ ያመጣቸው የነበረው ኢህዴን የሚባለው ድርጅት ነበር። አያችሁ፣ አሁን የኢህዴን ታሪክ እንዲነገር አይፈልጉም። የኢህዴን ታሪክ እንዲወራላቸው አይፈልጉም። የኢህዴን ታሪክ የአማራ የሚባለው በአጠቃላይ ታግሎ ተከዜን አሻገረን፣ ታግሎ ማይጨውን አሻገረን እንዲባል አይፈልጉም። እውነቴን ነው የምላችሁ። ከኤርትራ ደግሞ ህግደፍ ይሏቸዋል። ህግደፍ ሽፍታ ነው፣ ህግደፍ ሽፍታ ነው ይሏቸዋል። ህግደፍ የሚባሉት ማን ናቸው? እንግዲህ በወቅቱ የነበሩ ታጋዮች፣ ደርግን ሲታገሉ የነበሩ ማለት ነው። ከዛም በፊት የነበሩ ማለት ነው። ይሄ ሊያወሩላችሁ አይፈልጉም። ይሄ እንዲነገርባችሁ አይፈልጉም። ያላቸው አማራጭ ምንድን ነው? በተለይ እነዚህ ሁለቱን ማፈራቀቅና ማለያየት። ከዛ በኋላ በመሀል እኛ ብቻ ነን ደም የከፈልነው፣ እኛ ብቻ ነን የገበርነው ብሎ የውሸት ፕሮፓጋንዳ መንዛት ማለት ነው። ገባችሁ? ሌላው እኮ እንደታገለ እኮ አይቆጥሩትም። ይሄን አታውቁ? ሌላው ብሔር ብሔረሰብ እኮ ተውት፣ አማራን ተውት፣ እሺ አማራን ስለሚጠሉትም ነው። ሌላው ብሔር ብሔረሰብ እኮ እንደታገለ ራሱ አይቆጥሩትም፣ ብታምኑም ባታምኑ። ለዚህ ደግሞ የእኛ ታጋዮች እነማን ናቸው ብላችሁ የአማራ ልጆች ራሱ ኢህዴን ማን ነው? እነሱ በሳይኮሎጂ ነው የተጫወቱብን። እንዴት ብላችሁ ብትሉ አሁን አዴፓ ብለው ስም ሰጥተውታል አይደል? አሁን ነው አዴፓ የተባለው እንጂ በፊት ኢህዴን ነበር የሚባለው፣ ነባር መሰረቱ ማለት ነው። ግን አሁን አዴፓ ብለው ወይም ደግሞ ብአዴን ብለው ነበረ ይጠሩት የነበረው። ከዛ ብአዴንን እንድንጠላው፣ ብአዴን ማለት የበረከት ድርጅት ነው፣ በረከት ስምኦን የመሰረተው አድርገን እንድናስብ ነው ያደረጉት። No፣ አይደለም፣ በረከት አይደለም የመሰረተው። ብአዴን ማን ነው? ኢህዴን የሚባለው ውስጥ ኢህዴን የሚባለው ለምን ስሙን ቀየሩት እነሱ? ለምን አከሰሙት? ለምን ሌላ እነሱ የመረጡትን ስም አመጡ? እነዛ ለዛች ሀገር የወደቁ ታጋዮቻችን ስማቸው እንዳይዘከር፣ ለዛች ሀገር የወደቁ፣ ለኢትዮጵያ የወደቁ ጀግኖቻችን ስማቸው እንዳናነሳ በ system ነው የተጫወቱት። በ system ማለት ነው።
ከዛ ሁልጊዜ የሚያነሱት ማለት እኛ ታግለን እኛ ገብረን ይሏቸዋል። ከዛ 45 ዓመት ይሄ በየአመት አመት የሚያከብሩት የደደቢት ቀናቸውን ሊያከብሩ ሲሉ የሬሳ ማአት ፎቶ ተሸክፈው ይወጣሉ። ሰላማዊ ሰልፍ ሲባል የሬሳ የሞተ ሰው ፎቶ ተሸክፈው ይወጣሉ። እንግዲህ ሰውየው ታሞ ወባ ይዞት ሊሆን ይችላል የሞተው፣ ራብ ይዞት ሊሆን ይችላል የሞተው፣ ምንድን ነው የሚባለው ይሄ ኮሌራ ይዞት ሊሆን ይችላል የሞተው። ግን እነሱ ሸክፈው ይወጣሉ። ይሄ ራሱ በሳይኮሎጂ እንግዲህ ይዛችሁ ውጡ እየተባሉ እኮ ነው። ፕሮፓጋንዳ አየን እኮ አሁን። ስለዚህ ህግደፍ ሽፍታ ነው የሚሉትም ከዚህ የተነሳ ነው። ለምን የኋላ ታሪካቸው ያለው እዛ ጋ ነው፣ ህግደፍ የሚባለው ጋ ነው ያለው። ወያኔዎች የኋላ ታሪካቸው ያለው ኢህዴን የሚባለው ድርጅት ጋር ነው የኋላ ታሪካቸው ያለው። ስለዚህ ሁለቱ እንዲነሱባቸው አይፈልጉም። የአገር ውስጥ ያለውን ኢህዴን እንግዲህ አክስመውት ራሳቸው የመረጡትን ብአዴን ብለው ስም ሰጥተውት ነበር። አሁን ነው በትግል አዴፓም የተባለው፣ አሁን ወጣቱ ታግሎ። ስለዚህ እነሱ ሁልጊዜ እኔ እኮ ሀገሬ ነኝ። አንቺ ፍቅር የምትበይ ደንቆሮ ፍቅር የወሎ ልጅ ሀገሬ እኮ ነው ቁጭ ብዬ የማወራው። እንደ አንቺ እኮ ተሸሽጌ አይደለም የማወራው፣ ወይም ፎቶዬን ደብቄ አይደለም። እዛው ቦታው ድረስ እየሄድኩ የማወራው። ማን አባቱ ሊነካኝ፣ ማን ሊነካኝ? እና እነሱ ሁልጊዜ በውሸት ታሪክ ወጣቶቻቸውን ይሄ የ30 ዓመት ታሪካቸው የውሸት ታሪካቸው እንዳለ የውሸት ታሪክ ነው ለወጣቱ የሞሉት። ስለዚህ ይሄ በውጪ ሆኖ ሽርጣችን ለብሶ ቆዩ፣ ጠብቁ። Sorry guys, sorry። ይሄ እንግዲህ የኛ ሀገር ሽርጥ ነው። ይሄ ሊያውም ወፍራም ነው። አያችሁ፣ እኛ ሻማ አይደለም፣ ይሄ cotton ነው። እና ከዚህ ደግሞ የሚወደዳል። እውነቴን ነው የምላችሁ። ይሄ ባህላዊ ልብሳችን ነው ለኛ ማለት ነው። ለኛ የባህል ልብሳችን ነው። እነሱ ይሄን ያመጡላችሁና እኛ ታገልና ማለት ነው። ቁርቃፍ ሰረተ ሌባ ጀንዳ ይሄን እንዲያጠልቁላችሁና ታገልን ነው የሚሏችሁ። በቃ ይሄ ለነሱ ታግለው ታግለው ወይ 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 ወይ! ይሄ ባህላዊ ልብሳችን ነው ለኛ። አሳ በረንዳ ይባላል። ዋጋው ራሱ በጣም ውድ ነው፣ original ኡ ማለት ነው። በእውነቴ ነው፣ በሺዎች የሚቆጠር ነው የሚገዛው። እውነቴን ነው። እስከ 6000 ብር እኔ አውቃለሁ የሚሸጥ ማለት ነው። ይሄ ለጥበው በየውጭ ዓለም በየአውሮፓው እዚህ አንገታቸው ላይ አንጠልጥለው እንጢጥ እንጢጥ ሲሉ የምታዩቸው እንዳለ እኛ ተጋሩ ኢና እያሉ አፋቸውን ሲከፍቱ የሚውሉ በባዶ በባዶ ውሸት፣ በባዶ ቱሪናፋ፣ በውሸት ታሪክ ማለት ነው። በተሰረቀ ታሪክ ነው። አሁን ለምን አናያችሁም ታዲያ? ከዛ ምን ይሏቸዋል? እራሳቸውን ሲያጽናኑ ማለት ነው። እኛን የሚወጋን የአማራ ክልል ሚኒሻ፣ የአማራ ክልል ልዩ ኃይል፣ የፌዴራል ሰራዊት፣ ማን ነው ኤርትራ፣ ከዛም ሱዳን ይሏቸዋል። አምስት ነው እኛ የሚወጉን፣ ሶማሌም ጨመሩ። አሁን ስድስት ናቸው የሚወጉን ይሉናል። እራሳቸውን ሲያጽናኑ እኮ ነው። እንዲህ እያልን እናጽናነው፣ ለስድስት ሆኖ ስለመጡብን የተሸነፍነው ብለን ለበኋላ ውሸት መስሪያ እንትን ይለናል፣ ያመቸናል ብለው ነው እንደዚህ የሚሉት። Guys፣ መረዳት አለብን እኛ የኢትዮጵያ ሕዝብ መረዳት ያለበት ነገር፣ ወጣቱ እናንተ መረዳት ያለባችሁ ገና ለወደፊቱ እኔ በደንብ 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 ነው የማውቃቸው። ለምን መሰላችሁ? ካሁኑ ለውሸት እያዘጋጁ ነው፣ ለውሸት ፕሮፓጋንዳ ማለት ነው። ለስድስት ነው የሚወጉን ብለው የሚሉት ማለት ነው። ዶክተር አብይ እንደነገራችሁ እንግዲህ ታግሷችሁ ነው። እውነቴ ነው። ታግሷችሁ እንደው ከአቅም በላይ ልጥጥ ያለ ትዕግስት ሰጥቷችሁ ነው እንጂ ከፈለገ ተውት። ሌላው ኢሱ እንኳን በዛ በጾረና እንደ ጧ ብታረግ እኮ አለቀልሽ እኮ አዳሚ። ድሮም አፋችሁን ስከፍቱ የነበራችሁት በሀገር መከላከያ ሰራዊት፣ የሀገር መከላከያ ሰራዊት እንዳለ መሳሪያ ወስደናል አላችሁ። ታዲያ ለምን ኤርትራ እዛ ሩቅ እየወሰዳችሁ ለምን ትተነኩሳላችሁ? ለምን ቅርባችሁ አለ አይደለ? የኤርትራ ሰራዊት ነው እየወጋን፣ የህግደፍ ሰራዊት ነው እየወጋን ያለው ብላችኋል። አትሞክሩ ነው። እዛችሁ ቅርብ ነው፣ ጾረና ቅርብ፣ እንደው አንድ 10 እርምጃ ብትራመዱ ነው። እውነቴን ነው የምላችሁ። እዛ ሄዳችሁ ማድረግ ነበረ። አርቃችሁ አርቃችሁ የፈሪ አተኳኮስ ከምትተኩሱ ስድስት ማንም ለእናንተ ስድስት አይደለም። አማራውም መንጥዞ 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 አልተናገረም። ዝም ያለ አንበሳ ሆኖ ነው የተኛው የነበረው ማለት ነው። ግን አያችሁ፣ የጎጡ ሰው ሲገደል፣ የብሔሩ ሰው ሲገደል፣ የእሱ የመጣበት ማህበረሰብ ሲገደል እያለ ዝም ብሎ ነበረ። ሀገር መከላከያን ዘው ብላችሁ ስነኩ ግን በሀገር ከተመጣማ የመጣ ይምጣ ብሎ አስገባልህ ማለት ነው። ደህና አድርጎ በባዶ እግር እየሄዳችሁ መሳሪያ ከምትሸከሙ ብላችሁ ስትሉ እናንተ የሜቴክን ብር ዘርፋችሁ የለበሳችሁትን ጫማ ባፍንጫችሁ ከተተላችሁ። በባዶ እግሩ የሚሄደው የሀገሬ ገበሬ ማለት ነው። እናንተ የሜቴክን ብር ዘርፋችሁ የገዛችሁትን የቻይና ጂንስ ወይም የአሜሪካ ጂንስ፣ የቻይናማ እንዴት ትለብሳላችሁ? ምን ቸገራችሁ? አልሰራችሁበት። የአሜሪካና የእንግሊዝ ጂንስ ጠቅልሎ አጎረሰህ ባለ ቁምጣው ማለት ነው። ልዩነት ይልሃል ይሄ ነው። በሀገር እኛ ጋር ስመጡ በሀገር ቀልድ አያውቁም። ለብሔራቸው እንኳን አይቆረቆሩም። እውነቴን ነው የምላችሁ። ምክንያቱም ሀገራዊ ነው ያላቸው። እኛ ወደ ብሔራችን ከመጣን ሀገር ትፈርሳለች ብለው ስለሚያስቡ ሀገራዊ ናቸው። ሀገራዊ። ስለዚህ ቁፍቃፋት እናንተ በውጭ ዓለም ቁጭ ብላችሁ አፋችሁን ስትከፍቱ የምትውሉ፣ ፎጣ ለባሽ ስትሉ የምትውሉ እናንተ እኮ አቡጀዴ ለባሽ ነበራችሁ። የእኛ እናቶች የሚጨምቁበት አቡጀዴ የለም፣ ጠላ የሚጨምቁበት አቡጀዴ ፊልተር የሚባለውን ሲሰሩ በዛ ነው። እኔ እናቴ ስትሰራ እንግዲህ ማውቀው በዓል ሲመጣ በዛ ነው እንግዲህ የሚጨምቀው። ይሄ ሁላችሁ አቡጀዴ ለባሽ ንገሩን ካላችሁ ነግራችኋል። አቡጀዴ ጀርሲ እንኳን አታውቁም። ጀርሲ እንኳን የኤርትራውያን ነው። እውነቴን ነው የምላችሁ። ጀርሲ የሚባለው ማለት ነው። እነሱ ናቸው የሚያስቡት። ሽፎን ገለገለ ሽፎን የኤርትራ ነው ሲጀመር፣ ኤርትራውያን ናቸው። ድሮ እኔ ሳልወለድ እናቴ ያሰፋችው ለማስታወሻ ብላ ያስቀመጠችዋል። እግዚአብሔር ነው የሚባለው። አሁን ሽፎን ብላ ያመጡት ልንገራችሁ። እኔ ሳትወልደኝ በፊት፣ ታላቄ ሳይወለድ በፊት ማለት ነው። ስለዚህ guys ውሸት የትም አያደርሳችሁም። ውሸት የትም አያደርሳችሁም። ከይርያ ኢብራሂም አሁን ደብተራ፣ እኔ በሚገርም ነገር ደብተራ አላቅም። እኔ የቄስና የሼሆች ልጅ ነኝ፣ አላቅም። እንደዛ ነን እኛ ሲፈጥረን ማለት ነው። አንተ ጠላሙት ቀብጠራውን ሞት አፋፍ ላይ ወደ ማለት ነው። እና okay ተው አትደውሉ please። ሜሴንጀር ሳልዘጋ መጣሁ። እናንተ በውሸት ተነፍታችሁ በውሸት አብጣችሁ ከይርያን ጡዝ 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 ብላ የገዛ ወንድሞቿ የገዛ ወገኖቿ መስገጃ ቦታ ተከልክለው እዛ አንዳች ትንፋሽ እንኳን አትተነፍስላቸውም ነበር። አንዳች ትንፋሽ ስለ እነሱ ማለት ነው። ያላትን ቦታ እንኳን ተጠቅማ no እኛም የምንታገለው እኮ እኩልነት እንዲመጣ ነው። እኔ የምታገለው ለምሳሌ እኔ ሙስሊም ሃይማኖት እምነት ተከታይ ነኝ፣ ግን የምታገለው እምነቴም እንዲከበርልኝ ነው፣ ወገኖችም እምነታቸውን እንዲያከብሩ ነው ብላ አልታገለችም። በመጨረሻ ጫማ ስር ወደቀች ማለት ነው። ይሄው ነው፣ ይሄው ነው። እውነቴን ነው የምላችሁ፣ ይሄው ነው። ቁፍቃፋት ልብ ግዙ፣ ዛሬም ልብ ግዙ። ግን አትገዙም። ልብ የላችሁ። ከየት አምጥታችሁ ትገዙታላችሁ? አይሸጥ እንደሆነ አይሸጥም። በደም ነው የምትወስዱት እንጂ አይሸጥም። ስለዚህ እራሳችሁን ትልቅ ለማድረግ ትልቅ አይደላችሁም፣ አይደላችሁም። ውሸታም ትልቅ ሆኖ አያውቅም ሲጀመር። በሰው ደም የሚረማመድ ጋል ምን ሆኖ እንደሆነ እንጂ ትልቅ ሆኖ አያውቅም። ስለዚህ አደባችሁን ይዛችሁ ይህን ጢጥ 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 የምትሉት እንዳለ በየውጭ ዓለም ትግራይ ሚዲያ ሀውስ ዛሬ አንድ ቄስ ብሎ ያቀረበው ሰውዬ ብታዩ ታፍራላችሁ። አስቡ፣ ኦርቶዶክሶች አስቡ፣ እዚህ ጋር ጠንቀቅ ብላችሁ ማለት ነው። እኛ አንድ ሃይማኖት እሱ አይደለም፣ አንድ እምነት አንድ የሚያደርግ ፈጣሪ ነው የምታመልኩት እኮ። ፈጣሪን ስታመልኩ አለቀ። እናንተ የምታመልኩት መቼም እግዚአብሔርን፣ እነሱ የሚያመልኩት ካመኑ ይመኑ እግዚአብሔርን። ግን እነሱ ውሸታም ናቸው። ቤተ ክርስቲያን ውስጥ ዛሬ ትግራይ ሚዲያ ሀውስ ያቀረበው ማለት ነው። ቤተ ክርስቲያን ውስጥ ራያ ውስጥ ቤተ ክርስቲያን ውስጥ ቤተ ክርስቲያኑን የመስጊድ ማን ነው የቀለሃ እና የጥይት ማጠራቀሚያ አድርገውት እያየ በሚዲያ እየተነገረ ዝም ያለ፣ ይህንን እንኳን ያላወገዘ ቄስ ዛሬ ወጥቶ ያ አብይ የሚባለው እየደበደበ ህዝብ ንጹሐን እየጨረሰ ይልላቸዋል። አያችሁ፣ እንዲህ አይነት ቄስ ነው እነሱ ያላቸው። እንዲህ አይነት እምነታችን ያራከሱ ወራዳዎች ናቸው። ወራዳ ወራዳ፣ እውነቴን ነው የምላችሁ። እስቲ የእኛ ቄሶች እኮ ሲናገሩ እኮ እንዴት እንዴት እኮ እንትን እንደሚሉ በእውነት እውነቴን ነው የምላችሁ። ለይተው ነው እንኳን የሚናገሩት። አጥፊና ይሄ ይሄ ጠፍቷል፣ እንደገና ቤተ ክርስቲያን ላይ የደረሰውን ውድመት እንኳን ይናገራሉ። ይሄ ግን ቄስ ተብሎ የመጣ ዛሬ ወጠጤ ነው። ለማንኛውም ወጠጤ ነው። ቆብ እያስለበሱ እኔ እንደው ድሮ እውነቴን ነው ቆብ እንኳን አትነኩም በእጃችሁ ይባላል። እውነቴን ነው የምላችሁ። አያስነኩንም። እኛ እንግዲህ ቤተሰቦቻችን እንኳን አይደለም ሊለበስ ማለት ነው። ቆብ ይገዛል ሄዶ ይለብሳል። ቄስ ነኝ ብሎ መጥቶ አፉን ይከፍታል። ባለፈ እንዳየ ነው በየገዳማቱ እያስለበሱ ቄስ ነው እያሉ እያስለበሱ ሲያሰልሉ እንደነበሩ ማለት ነው። ደግሞ እምነት ሰጠናችሁ የምትሉት ቁፍቃፋት እናንተ ናችሁ ለእኛ እምነት የምትሰጡት፣ እናንተ ናችሁ ለእኛ እምነት የምታስተምሩት። አረ ተው፣ እውነቴን ነው። በላይ እሳት ይወርድባችኋል፣ እሳት ይወርድባችኋል። በዚህ ውሸታችሁ፣ በዚህ ቆሻሻነታችሁ፣ አንደበታችሁ ቆሻሻ ብቻ እዚህ ላይ ነው ዶክተር አብይ እዚህ ላይ ነው። እስቲ ግባ የሀገር መከላከያ እስቲ ግባ እዚህ ላይ ነው አላላችሁ? አሁን እያላጋ እየመነጠር እያላጋ እየቦቀሰ እያገደመ ሲለቅ ለስድስት ሆነው መጡብን። ስድስት ሆነው ለአንድ ሀገር ስድስት ሆነው እሱን ሂዳችሁ የምትደልሉትን ገና ይሄ የተወለደ ጨቅላ ልጅ ካላችሁ እሱን ትደልላላችሁ እንጂ ልንገራችሁ፣ ለእናንተ ማንም አያንስም። እስከ ዛሬም ጊዜ ተሰጥቷችሁ እሹሩሩ ተብላችሁ እንጂ ተፈርታችሁ እንዳልሆነ ልታውቁት ይገባል። ልታውቁት ይገባል። ይኸው እያየናቸው drug እያስጨሳችሁ እኮ ነው ተታኮሱ እያላችሁ እኮ የምትለኳቸው እኮ። በቀደም አሁን interview ሲያደርግ አይታችሁት ከሆነ አንዱ ፌስቡክ ላይ ለቃውት የእነሱ በትግራይ ቲቪ ተላለፈ የተባለ ይሄ አይኑ ስር ጠቁሯል። ይሄ ደም አዝሎ ማለት በዚች ቀን እንግዲህ ይታያችሁ። ምክንያቱም አይተኛማ ሰቀቀን አይበላማ ከየት አምጥቶ ይበላል? ይሄ አይኑ ደም እዚህ ስር ጠቁሯል። ጥቁር ብሎ ጥቁር ሆኖ ማለት ነው ለይቶ የተመታ ነው የሚመስለው። እንደውም ይሄ ነጩ ደግሞ ደም አዝሏል። በዚች ቀን ማለት ነው። በዚች ቀን እሹሩሩ የተባላችሁት ካለቅጥ ተበደሉ፣ ህዝቡ እንዳይበደል ብሎ ከማሰብ ነው ዶክተር አብይም ሆነ ሌላውም ሆነ እንጂ ተፈርታችሁ አልነበረም። በየአካባቢው እኮ የምታስገድሉት እናንተ ናችሁ። በየአካባቢው እኮ ሰው የምታሳርዱት እናንተ ናችሁ። ማይካድራ ላይ ያ ሁላ ሰው ጨፍጭፋችሁ፣ ያ ሁላ በየኤርፖርቱ የቀበራችሁት እናንተ ሰው ናችሁ። እናንተ ሰባት ትውልዳችሁ ራሱ የተረገመ ነው የሚሆነው። እውነቴን ነው የምላችሁ። እንግዲህ ፋኖ አረደ፣ ፋኖ አረደ፣ ፋኖ መጥቶ የእኛን ሴቶች ኤድስ አስያዘ እያሉላችሁ ነው የሚለፈልፉት። እንግዲህ የእነሱ ጂጂ የምትባል አንድ ዘንዶ አለች፣ ጉማሬ እርጉዝ ሸረሪት ማለት ነው። ፋኖ እንኳን አይደለም አብሯት የሚተኛትን ሴት ቀርቶ የሚበላውን ራሱ የሚመርጥ ሰው ነው። መርጦ መርጦ ነው የሚበላው። በድህነት አቅሙ እንኳን እግዚአብሔር ምስክር መርጦ ነው የሚበላው። እንኳን አይደለም ግምሽን እናንተ ግም ሊፈልግ ቀርቶ ማለት ነው። ትትትት ይህ አቅሙን አያውቅ ሸክሙን አይለካም ማለት በእውነት እውነቴን እኮ ነው። ስለዚህ በሌለ ታሪክ በሌለ ውሸት ብትኮፈሱ ምን ብትሉ ምን ብትሉ፣ መጀመሪያ እስቲ መቀሌ ይምጣ፣ እስቲ አዲግራት ይምጣ፣ እስቲ ሽሬ ይምጣ፣ እስኪ ገላ ስትሉ ነበር። ገቡላችሁ እኮ ገቡላችሁ ገቡላችሁ። ሲገቡላችሁ ደግሞ እስቲ ያስተዳድረን። ወደሽ ነው በግድሽ፣ ወደሽ ነው በግድሽ። የራሴ እገነጠላለሁም ካልሽ ኢንተላሸዋምቦ ላክልኝሽ እገነጠላለሁም ካልሽ መሬታችን ቁጭ አድርገሻል። በደማችን ላይ በብረታችን በብረት እንደወሰዳችሁ በብረት ተመለሰች መሬታችን። አሁን ድጋሜ እዛች ምድር ላይ እፈነጫለሁ ብላችሁ ብትሉ እንግዲህ እንወስዳለን ብላችሁ ካላችሁ ያው እነሆ ፈረስ እነሆ ሜዳ። ኩናት ባህላዊ ጨዋታችን ነው ብላችኋል። ኩናት ባህላዊ ጨዋታው ከሆነ ሲጀመር ፊሽካው ሲነፋ እራሳችሁ ናችሁ ፊሽካውን የነፋችሁት። ምክንያቱም ለእኛ ባህላዊ ጨዋታችን ነው ብላችሁ ማለት ነው። ፊሽካ ነፋችሁ። ፊሽካ ስትነፉ በነፋችሁት ፊሽካ ገባላችሁ ለእናንተ ማለት ነው። ከዛ የኢትዮጵያ ብሔር ብሔረሰብ ቄሮ ድረስልን፣ ቄሮን የት አባታችሁ ታውቁታላችሁ? እኔ እስቲ ልጠይቃችሁ፣ ቆፍቃፋት እናንተ አልነበራችሁ እንዴ የቄሮን አሸባሪ ስትሉ የነበራችሁ? ቢሸፍቱ ላይ የሞቱትን፣ የኦሮሞ በዓል ሊያከብሩ ሄደው ሆራ የሞቱትን በእነሱ ስትለገጡ የነበራችሁ እናንተ አልነበራችሁም እንዴ? አሸባሪ ናቸው እያላችሁ ጀዋርን አሸባሪ እያልሽ አንቺ ጂጂ የምትባይ ግም ማለት ነው። ጂጂ ቁፍቃፋታ፣ ጂጂ ተጋሩዋ ማለት ነው ስትይ የነበርሽ ጀዋርን ሁላ ስትሰድቢ አልነበረም እንዴ? ዛሬ እንዴት ለጀዋር ጠበቃ ልቆማልሽ? አይሽ፣ እኛ short memory የለንም። እኔ በተለይ ለእናንተ ቅንጣት ታክል፣ ቅንጣት ታክል ለእናንተ short memory የለኝም። በደንብ አድርጌ ከጅምራችሁ ስትነሱ ምንድን ናችሁ? መሀል ላይስ ምን ፈለጋችሁ? ቀጣይስ ምንድን ነው አላማችሁ? የሚሏትን በደንብ አድርጌ ጠንቅቄ ነው የማውቀው። እንዴ አማራ ጠላት እያላችሁ ስትዘፍኑ የነበራችሁ በመጨረሻ እኮ የሰላም ጥሪ ለአማራ ሕዝብ እያሉ እኮ ነው እነ ሰናይት መብራቱ አፋቸውን ሲከፍቱ የነበረ። ድረስልን፣ ልክ እንደ ጥንቱ አለሁ በል አምሃራ እያላችሁ እንደዘፈናችሁት። አሁን ግን ዳግም የማንሸወድ ትውልዶች መሆናችን አሳየናችሁ። ለዚህ ነው የሰው ልጅ በህይወቱ አንድ ጊዜ ሊሳሳት ይችላል፣ ይሳሳታል። ሁለተኛ ግን ከደገመ ስህተቱ የራሱ ነው። ሶስተኛ ደግሞ ከደገመ ሞቱ የራሱ ነው። ሞቱን ያወጀው ራሱ ነው። ለዛ ነው እኛ ከእናንተ ጋር በፍጹም ያልናችሁ፣ አብረን አንሰራም ያልናችሁ። በእርግጥ አግኝታችሁ ነበር ትልኩስኩስ እዚህ ግቡ የማይባሉ ሰካራም እና ሲጃራም አክቲቪስቶች ማለት ነው አግኝታችሁ ነበር። እነሱ ግን ኃይል እንደሌላቸው መሬት ላይ አሳየናችሁ። አየሽ፣ አየሽ፣ ቄሮ ቄሮ ተነስ፣ ቄሮኛ ጀግና፣ ዶሮን ሲያታልሏት በመጫኛ ጣሏት ይላል የኛ ሀገር ሰው። ለዶክተር አብይ ከእናንተ ቄሮ ይቀርበዋል። ብታምኑም ባታምኑ፣ ብታምኑም ባታምኑ ከእናንተ እዛ ማዶ ካላችሁ ቁፍቃፋት ማለት ነው ቄሮ ነው የሚቀርበው ለዶክተር አብይ። ተነስና አብይን ግደለው ብትለው አይገልልም። ምክንያቱም ደም እኮ አለ። ደም እኮ፣ ደም የሚባለው ነገር እኮ አለ በውስጥ። እናንተ ግን ቄሮ ቄሮ ምን ያደርጋሉ መሰላችሁ? የቄሮን ስም ይጠሩና ከዛ በኋላ ሲስተማቸው ማለት ነው። የቄሮን ስም ይጠሩና ከዛ ራሳቸው ባመቻቸው መንገድ ይገሉና ይኸው የራሱ ዘመዶች ቄሮች ገደሉት። እንዲህ ነው ሲስተማቸው። መጀመሪያ ግን ለመሰብሰብ እንትን ለማለት ይጠራሉ። እናንተ አይደላችሁም እንዴ ለኦሮሞ ስልጣን መስጠት? መለስ ዜናዊ የእናንተ አባት አይደል እንዴ? ለኦሮሞ ስልጣን መስጠት ለሕፃን ልጅ ብርጭቆ በብርጭቆ ተጫወት ብሎ መስጠት ነው ብሎ የሚል የነበረው በፓርላማው? ኦሮሞ ሀገር ማስተዳደር አያውቅም የሚለው የነበረው የእናንተ አይደሉም እንዴ? ሌሎቹን የደቡብ ክፍሎች እና ከኛም ከሰሜኑ ስትጣሩ የነበር አናሳው እያላችሁ አልነበረም እንደምጠሩት የነበረው? ዛሬ ግን ድረሱልን። ዛሬ ግን ወዳጆ ናችሁ። 27 ዓመት ስገሉ 27 መከላከያውን ሰማችሁ አይደለ? ትላንትና ዶክተር አብይ ሲናገር እንግዲህ ከሀገሪቷ ከአጠቃላይ 80% እነሱ ናቸው። በሁሉም የያዙት ምን 80 90% እነሱ ናቸው። አያችሁ፣ እራሳቸው ያመጣሉ የማንም ጉባ ሰው። ገብረ የሚባለው የ22 ሰካራም፣ እግዚአብሔርን የ22 ልጆች እውነት ተናገሩ። የ22 ጭልጥ ያለ ሰካራም ከየት አምጥተው ኮሎኔል ብለውት እንዳመጡት አሁን የበቀደሙ ገብረ ማለት ነው። 22 ሄዳችሁ ማንንም ጠይቁ፣ ገብረ ማን ነው ብትሉ ያሳዩዋቸዋል። እንደው ይሄ ሰውዬ የት ነው ብትሉት የሚቀመጥበትን የሚጨልጥበትን ቤቱን ላይ ያሳዩዋቸዋል። ውስኪ ቤቶች ማለት ነው። እሱን አምጥተው ኮሎኔል ብለው ሹመው እንግዲህ በቀደም ዝንቡላ ወሮት የበሰበሰ ሶፋ ላይ ተቀምጦ መግለጫ ሲሰጥ አያችሁት? አያችሁ? ይሄ ራሱ ለእናንተ ሞት ነው። ይሄ ራሱ ለእናንተ ውርደት ነው። ውርደት። እንግዲህ አስቡ፣ መከላከያውን ተቆጣጥረው፣ ሁሉን ተቆጣጥረው ዶክተር አብይ ራሱ እንግዲህ ይኸው ቁልፍም ተዘግቶ የሚከፈትበት ያደርጋሉ አያደርጉም እንዳትሉ፣ ለምን አብዛኛው የአማራ ክልልን አመራሮች ራሱ እንዲያደርገው ነበረ ህዝባችን ሲያስፈጩ የነበረው፣ ህዝባችን እንዳይናገር ትንፋሽ እንዳያወጣ ሲያደርጉ የነበረ። ይሄን ስለማቅ ነው የምነግራችሁ። ትላንትም ዶክተር አብይ የተናገረው እውነቱን ነው። ያረጋሉ አያረጉም አይባሉ፣ ያረጋሉ፣ ሌላም ያረጋሉ። እንዴ የሰው ልጅ ቀብረው ገለው የሚቀብሩ፣ ምንም ያላደረገ ንጹሐን ገለው የሚቀብሩ። ስለዚህ ከማንም ከምንም ለዶክተር አብይ እናንተ ስለጠራችሁለት ሳይሆን ራሱ ቄሮ ይቀርበዋል።
ዛሬ እናንተ ቄሮ የምትሉት በዶክተር አብይ ቁርጥ የመጣ ቀን አይቆርጥም። ቁርጥ የመጣ ቀን አይቆርጥም። ምክንያቱም ደም አለ፣ ደም። እናንተ ግን ዝም ብላችሁ ጡጡጡጡጡጥ ትንሽ የራሳችሁ አታፍሩ? የዛሬ ዓመት፣ የዛሬ 2 ዓመት ስትሳደቡ እንዳልነበረ፣ ሙልጭ እያደረጋችሁ ስትሳደቡ እንዳልነበረ ዛሬ መልሳችሁ ስተለማመጡ ሼማ የሆንባችሁ። እውነት ውርደት እኮ ነው፣ ውርደት እኮ ነው። ቁፍቃፋት እንደ ሩቅ እንኳን ቢሆን okay። እኛ ጋር ያደረጋችሁት ይሄን ነው። ነፍጠኛ፣ ይሄ ሽፍታ ነው፣ ፋኖ ሽፍታ ነው እያላችሁ አፋችሁን ስትከፍቱ እንዳልነበረ እኛ ግን ወልዲያ ላይ ያፈሰሳችኋትን ደም አልረሳናት። እኛ ግን ራያ ላይ ያፈሰሳችኋት ደም አልረሳናት። እኛ ራያ ላይ የሞቱ ወገኖቻችን አልረሳናት፣ አልረሳን። በወልቃይት የጨረሳችኋቸውን የእነሱን ደም አልረሳን። ለዛ ነው ከእናንተ ጋር አብረን አንቆምም ያልናችሁ። የቁርጡ ቀን ማለት ነው። አንቆምም በፍጹም እንጂ እኮ ተለማምጣችኋል። እነ ሰናይት መብራቱ ከፌስቡክ እስከ ትዊተር የሰላም ጥሪ ለአማራው፣ የአማራ ማህበረሰብ አልዋጋም ማለት አሉ አሉና የሚገባላችሁ ስታጡ የሚወጉን ስድስት ሆነው ነው። አያችሁ፣ ይሄ ራሱ ለእናንተ ውርደት ነው። ውርደት ቅሌት ነው። ይሄን አይታችሁ ተስተካከሉ። እውነቴን ነው የምላችሁ፣ ተስተካከሉ፣ ታረሙ። ለነገ መኖር መቆየት ከፈለጋችሁ ሌባዎች፣ ወንበዴ፣ ሌባ፣ ሌባ ደጋፊ። በጣም እኮ ደግሞ ገርሙት ደግሞ በውጭ ቁጭ ብሎ እኛ አንዳለ ደግሞ ሉጢ። እውነቴን ነው የምላችሁ፣ ዲጂታል ወያኔ የሚል ፌስቡክ ምንድነው ቻናል ምናምን አለው፣ ይልኩልኛል ለእኔ፣ እኔ አላውቀውም፣ ግን ሳየው ሉጢ በቃ ይሄ ጺም እንኳን የለውም ሉጢ። አይ ሉጢ እኮ ከእናንተ ነው እኮ የሚወጣው ደግሞ ይለብስላችኋልና ይሄ ማይ ማይ እስቲ system አለው፣ አካሄድ አለው። ይሄ part 1፣ ይሄ part 2፣ ይሄ part 3 ነው ይላችኋል። ወጥቶ እንግዲህ መቀሌ ያገቡ እስቲ ትገቧትና እያለ ሲደነፋ እንዳልነበረ ማለት ነው፣ ሲተረተር እንዳልነበረ አሁን ወጥቶ ያለቃቅሳል። አመዳችሁ ራሱ ቡን ብሎ እኮ ነው የምታወሩት። እውነቴን ነው። ቲቪ ቻናላችሁ ላይ ራሱ ወጥታችሁ የትግራይ ሚዲያ ሃውስ የሚባሉትማ በቃ እንደው እኮ ያስታውቅባችኋል። አንደኛውማ ያስታውቅበታል። በቃ ቡፍ ብላችሁ ማለት ነው። ቡፍ ብላችሁ አስጠልታችሁ ማለት ነው። ከላያችሁ ውቃቢ ከራማችሁ ራሱ ሄዷል። በእኛ ጋር አባባል እንግዲህ ከራማ ነው የሚባለው። ከላያችሁ ሄዷል። ማነው አንተ? ቆይ